ብሉ እናንተም አድርጉላችሁ።
እሺ፣ አይ እኔ በቃ።
ቢናቴ ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድን ነው አባዬ? ጋሼ ደስ ብሎ ስላየው ደስ ብሎኛል።
አንቺ ደግሞ ምን ቤት ነሽ በሰው ደስታ ደስ የሚልሽ? ውይ ይቅርታ፣ ለካ የድሮዋ ማለት አይደለሁም። ይቅርታ ቅድስትዬ።
ችግር የለም።
ምሳሌ እስኪ ላጉርስሽ። እስከ ዛሬ እኮ አጉርሼሽ አላውቅም።
ጉረሽላት እንጂ ምሳሌ፣ ጉረሽላት እናቴ።
የኔ ቆንጆ ልጅ ጉረሽልኝ።
ምሳሌ እሺ በይ በቃ ጉረሽላት።
ምሳሌ ጉረሽ እንጂ ነውር እኮ ነው ምሳሌ።
የኔ ቆንጆ አታሳፍሪኝ።
ጉረሽ በቃ እናቴ።
በቃ ተዋት፣ አንጀቷ ቆርጦ ነው።
አንጀትሽ ቆረጥ።
በቃ ማለት እህት አታስጨንቂያት።
ምሳሌ ክፍል 27ን እንዴት አያችሁ? ብሩክ ያበደ ድራማ ነው። ብሩክ በጣም ተጨንቋል። የብሩክን ነገር ታውቃላችሁ። ቤቱንና መኪናውን ሊሸጥ ነው ለልጁ ሲል ልጁ በጣም ታማለች፣ በጠና በጣም ታማለች። ምሳሌ እሷን ለማሳከም ፎክተክ እያለ ነው። ድራማው እንዴት አያችሁ? Like comment ማድረጋችሁን እንዳትረሱ። ሞገስ ደግሞ ብሩክ ቤት መጣ፣ ቤትና መኪና ሊገዛ እና ሞገስ ብሩክ ደግሞ ከቤት ውጣ፣ ባለፈው እንደዚህ አላረከኝም ምናምን ብሎ በ hard case ጭኖበት ከቤት ውጣ ብሎ ጓ አለበት። እሱም ደግሞ ሞገስ ይቅርታ ብሎ ይቅርታ በቃ አዎ አንተን በድያለሁ በብዙ መንገድ ምናምን ብሎ ይቅርታ ጠየቀው። ከዛ በኋላ እቺ ቅድስት የቤት ሰራተኛ ናት፣ በጣም ደስ አላት። Because ያቺ ምሳሌ ልትታከም ስለሆነ ቤትና መኪና ከተሸጠ በኋላ ምሳሌ ትታከማለች። ያው ማህሌት ጉዷ ይወጣል፣ ማህሌት ታፍራለች ማለት ነው። በዚህ ድራማ ላይ ቤተሰብ comment ማድረጋችሁን ስለ ማህሌት ምን ትላላችሁ? Comment ማድረጋችሁን እንዳትረሱ family። እናም ቤት ተሽጦ ምሳሌ ልታከም ነው። ሌላ ደግሞ ቅድስትን በጣም ደስ ብሏታል። እንደዛ ሲከራከሩ እያለ በመሀል ማህሌት ቤት ገባች። ቤት መጣና በሩን የከፈተችው ቅድስት ናት። በቅድስት ላይ ጓለች። ባለፈው በእኔ ላይ በር ዘግተሽ ነበር አይደል? አሁንም ልትገይ ነው ምናምን አሰልፊኝ ብላ ገባች ቤት። ቤት ከገባች በኋላ ብሩክና ሞገስ ተቀምጦ ሲደራደሩ ቤቱን ሊያሻሽጥ ነው፣ ሊሸጥ ነው፣ ሊገዛ ነው። ያ ሞገስ ተብዬው መኪና ቤት ሊገዛ ሲል ማህሌት ደረሰችና በጣም ደስ ብሎኛል ምናምን ብላ መተወኗን ቀጥላለች። ማህሌት እላችኋለሁ ቤተሰብ comment section ላይ comment ማድረጋችሁ እንዳትረሱ ስለ ማህሌት ማለት ነው። እናም በጣም ደስ ብሎኛል ልጄ ልትታከም ነው ብላ እሷም በጣም ደስ ብሏታል። ብቻ ግን እየተወነች ነው እቺ ማህሌት አሁንም እና ምሳሌን ለማሳከም እንትን እያሉ ነው። ከዛ በኋላ እቺ ማህሌት ደግሞ ከእህቷ ጋር ታወራለች። ለእህቷ ምን ብትል ጥሩ ነው? ብሩክ ጅል ነው፣ ብሩክ ምንም አያውቅም፣ እንደፈለግኩ ነው የማደርገው ምናምን ብላ ለእህቷ ታወራለች። አስባችሁታል? ግን በጣም የሚያስጠላ ነገር ስለ ባሏ ድክመት ሌላ ሰው ስታወራ ምን አይነት ሴት ናት ግን? እናም ፊልሙ እንደዚህ ያለ ይቀጥላል። ቤተሰብ ሌላው ደግሞ ቤተሰብ የማህሌት ጉድ አሁንም አያልቅም። ቤት ውስጥ ምሳሌ ጩጫዋን ታቺ ታማሚዋን ጻሊ ሰላም ስትል እሷ እምቢ አለች። ሰላም እንዳትኝ እናቴ አንቺ ክፉ ሴት ነሽ ምናምን ብላ ጓ ስትል በሷ ላይ ቅድስት መጣችና ተይ ምሳሌ ውስጥ ግቢ ብላ እንትን አለችው። እቺ ማህሌት አሁንም ቀጥላለች። የክፋት ጥጓን ቀጥላ እያሳየች ነው። እቺ ቅድስት ደግሞ ፈጣሪ ይስጣት ምርጥ የቤት ሰራተኛ ናት። እሷም ለምሳሌ ያላትን ፍቅር እያሳየች ነው። ለብሩክ ያላትን ፍቅር ከዚህ በፊት እንደምታውቁት ከሆነ እቺ ቅድስት ብሩክን ሻፑ እያለች ነው፣ እያፈቀረች ነው፣ ፎንቃ ፎንቃ ጩቤ እያራመደች ነው። እና አሁንም ማህሌት እርግማኗን ክፉ ስራዋ ቀጥሏል። ቤተሰብ ስለ ማህሌት ምን ትላላችሁ? Comment section ላይ comment ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ እላችኋለሁ። ሌላው ደግሞ ቤት ውስጥ ምግብ እየበሉ እያለ ተሰብስቦ ቅድስት፣ ምሳሌ፣ ብሩክ ሆኖ ምግብ እየበሉ እያለ ማን ቢመጣ ጥሩ ነው? የሚገርማችሁ ነገር ማለት ነው ኤፍራታ ሞጎስን ይዛ ከች አለች። The last time ማለት ነው የማህሌት ጉዷ ይቀበራል።
ዛሬ ፊልም ላይ ይቀበራል ብዬ አስባለሁ። I think። እና ኤፍራታ ብሩክን ይዛ፣ ሞገስን ይዛ ከቻለች ጉዷን ለመናገር ለብሩክ ማለት ነው። በመጣችበት ጊዜ ደነገጠች። እቺ መሀሌት እህቷ ናት፣ ግን የእሷን ስራ ስለምታውቅ እሷም ደንግጣለች እላችኋለሁ። ፊልሙ ያበደ ፊልም ነው። በያላችሁበት ሰላማችሁ ይብዛልኝ። ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ቤተሰብ ከሀገር ውስጥና ከሀገር ውጭ ያላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሁንላችሁ።